ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም ጤና ሁሉ ተመኘውላችሁ። ዛሬ ይዤላችሁ የመጣሁት በሀገረ ራሽያ ተንቀሳቃሽ ቤተ ክርስቲያን ለወታደሩ መሰራቱን ሰምተናል። ስለዚህ ጉዳይ የምንላችሁ ነገር ይኖራል። ወደ ቀጣዩ መረጃ ሳልፍ ደግሞ መቆሚያ ያጣው የኦርቶዶክሳን ግድያ እናያለን። ወደ ሶስተኛው መረጃ ያሳልፍ ደግሞ በዓለም ላይ ብቸኛው በኖህ መርከብ ቅርጽ የተሰራውን ቤተ ክርስቲያን እንጎበኛለን። ከዚህ አለፍ ስንል ደግሞ የኢትዮጵያ መከራ ለማቆም ሶስት ነገሮች መፈጸም ግዴታ ነው መባሉን እናያለን። በመጨረሻም የእመቤታችንን ምስጋና እንሰማለን። አብራችሁን ብትቆዩ እነዚህንና መሰል ጉዳዮችን ታገኛላችሁ። ለቻናሌ አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ እንዲደርሳችሁ የዩቲዩብ ቻናሌ subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያው ዘገባ ያሳልፍ ተንቀሳቃሿ ቤተ ክርስቲያን እናያለን። ይህ በቪዲዮ የምትመለከቱት ምስል የጭነት መኪና አይደለም፣ ለክብረ በዓል የተሰራ ሰረገላም አይደለም። ይልቁንም በሩሲያ የሚገኝ ተንቀሳቃሽ ቤተ ክርስቲያን ነው። ታላቁ ሀገር ሩሲያ በኦርቶዶክሳዊነት የታደለች ተግባራዊ ክርስትናን ገንዘብ ያደረገች ናት። የወታደሮቿ ትከሻ መሳሪያ ብቻ ሳይሆን የጸሎት መጽሐፍ በመሸከም ይታወቃል። በሄዱበት ግንባር ሁሉ ጸሎት አድርገው ንስሐ ገብተው ስጋው ደሙን እንዲቀበሉ ይህ ተንቀሳቃሽ ቤተ ክርስቲያን ተሰርቶላቸዋል። እኛም እንዲህ አልነ፣ ፈጣሪ የቤትን ፍቅርና ጽናት ለእኛም ደካሞች አብዝተህ አድለን። ወደ ሁለተኛው መረጃ የሳልፍ ደግሞ መቆሚያ ያጣውን የኦርቶዶክስ ግድያ እናያለን። በሰሜን ሸዋ ሀገረ ስብከት በኩዩ ወረዳ ገብረ ጉራቻ ከተማ ልደታ ለማርያም ቤተ ክርስቲያን ታጣቂዎች አንድ ዲያቆን በመግደል 11 ካህናትን ማገታቸው ተገለጸ። በሰሜን ሸዋ ሀገረ ስብከት በኮዩ ወረዳ ገብረ ጉርቻ ከተማ በምትገኘው ልደታ ለማርያም ቤተ ክርስቲያን ቅዳሜ ዕለት ጥቅምት 19 2015 ካህናቱ የጽጌ ማህሌት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያን በመግባት አንድ ዲያቆን የገደሉ ሲሆን 11 ካህናትን በማፈን መውሰዱን እና የገቡበት እንደማይታወቅ ተገለጸ። በተለይ ከአንድ ዓመት በፊት ጀምሮ በተደጋጋሚ በሚፈጠረው የእገታና ግድያ ምክንያት ብዛት ያላቸው አብያተ ክርስቲያናት እየተዘጉ እንደሆነ ስማቸው እንዳይጣቀስ የፈለጉ ምዕመናን ከሚዲያችን ጋር ባደረጉት የስልክ ልውውጥ ለማወቅ ችለናል። ከዚህም በፊት በየጊዜው ሰዎች እየታገቱ ለማስመለስ ከ100 ሺህ እስከ 2 ሚሊዮን ብር ድረስ እንደሚጠየቁ፣ ካለመጡ ደግሞ እንደሚገደሉ የሚዛትባቸው መሆኑንና ቤተሰብም ብሩን ከየትም ተበድሮ ንብረቱን ሽጦ እንደሚያስለቅቅ የተገለጸ ሲሆን ይህ ጉዳይ አንድ ዓመት እንዳለፈው የአካባቢው ምዕመናን በስጋት ላይ እንደሚገኙ ተገልጿል። ጉዳዩን ለሕግ ለማመልከት ቢሞከርም በቂ ምላሽ ባለማግኘታቸውና የሰሜን ሸዋ ሀገረ ስብከት ጉዳዩን ቢያውቀውም ምንም አይነት ምላሽ እየሰጠ ባለመሆኑ ጉዳያቸው ለማን ማቅረብ እንዳለባቸው ከማንም መፍትሄ እንደማያገኙ ባለማወቃቸው ነገ ከነሱ ላይ እንደማይፈጠር መተማመኛ ስለሌላቸው በከፍተኛ ስጋት ውስጥ እንዳሉ የመረጃ ምንጮች አሳውቀውናል። ከዚህ ጋር በተያያዘ የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው ጋር ባደረግነው የስልክ ልውውጥ እንደገለጹልን የተፈጠረው መረጃ መስማታቸውን ጉዳዩም ለዞኑ አስተዳደርና ጸጥታ ዘርፍ ማሳወቃቸውን ገልጸው በተለያዩ ቦታዎች ቅርብ ርቀት የመከላከያ ካምፕ መኖሩን አሳውቀው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለ ጉዳዩም አዲስ እንዳልሆነ ገልጸዋል። በተጨማሪም ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩ ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁና ምላሽ እየጠበቁ ስለመሆኑ ተናግረዋል። ወደ ቀጣዩ መረጃ ሳልፍ ደግሞ ሀገራችን ኢትዮጵያ ቀደምት የሰው ዘር መገኛና ቀደምት የታሪክ ባለቤት መሆኗ ይታወቃል። አሁን ግን ማስተዋወቅ የፈለጉት በዓለም ብቸኛው በኖህ መርከብ ቅርጽ የተሰራው ቤተ ክርስቲያን የሚገኘው ኢትዮጵያ ብቻ ነው። በእጆችህ ያለው ወርቅ ተዋውቁት። ይህ የምትመለከቱት ቤተ ክርስቲያን በ16ኛው ክፍለ ዘመን የነገሰው የአጼ ፋሲል የልጅ ልጅ ዓለም ሰገድ ወይም አድያም ሰገድ ኢያሱ በኖህ መርከብ አምሳያ ጎንደር ከተማ ላይ ያሰራው ቤተ ክርስቲያን ነው። ስሙም ደብረ ብርሃን ሥላሴ ነው። ይህ ዓለም የሰገደለት ንጉሥ ክህነትና ንግስናን ሁለቱን ስልጣን በማጣመር ኢትዮጵያን ገዝቷል። ቤተ መቅደስ ገብቶ ካህን ሆኖ ይቀድሳል። ቤተ መንግስት ደግሞ ንጉሥ ሆኖ ሀገር ይመራል። እንዲያውም ይህ ንጉሥ አክሱም ጽዮን ማርያም በመሄድ ታቦተ ጽዮን ተሸክሞ ንግስና እንዳከበረ ይነገርበታል። ልብ በሉ፣ በመጽሐፍ ቅዱስ በጣም ገናና ከሆኑ የእስራኤል ንጉሶች መካከል ንጉሥ ዳዊትና ጠቢቡ ሰለሞን እንኳን የኢትዮጵያን ንጉሥ ቋረኛው ኢያሱን ያክል ስልጣን አልነበራቸውም። ለምን? ዳዊትና ልጁ ሰለሞን የክህነት ስልጣን አልነበራቸውም ነበር። የክህነቱ ቦታም የሚያገለግለው የሌዊ ነገዶች ብቻ ናቸው። የኢትዮጵያ ነገስታት ግን ከንግስትነት አልፈው ካህንም ነበሩ። ለዛ ነው የውጭ ሀገር ታሪክ ጸሐፊዎች የኢትዮጵያ ነገስታት ሲጠሯቸው Prester John ነው የሚሏቸው። ትርጉሙም ቄስ ንጉስ ማለት ነው። ነገር ግን በ18ኛው ክፍለ ዘመን መጨረሻ ኢትዮጵያ የተዳከመችበት ዘመን ነበርና ከግብፅና ሱዳን የመጡ አክራሪ ደርቡሾች በቀላሉ ጎንደርን በወረሩ ጊዜ 43ቱን ጥንታዊ ቤተ ክርስቲያን አቃጥለው ወደ 44ኛው ወደዚሁ ስላሴ ቤተ ክርስቲያን ሲመጡ ከየት እንደመጣ የማይታወቅ ነጭ ንብ ደርቡሾችን እየነደፈ አባረራቸው። ቤተ ክርስቲያኑንም ለወሬ ነጋሪ ለታሪክ ምስክርነት ብቻውን ሳይቃጠል ቀረም። ወደ ቀጣይ መረጃ ሳልፍ ደግሞ የኢትዮጵያ መከራ ለማቆም ሶስት ነገሮችን መፈጸም ግዴታ ነው መባሉ እናያለን። እነዚህ ሶስት ነገሮች ካላቆምናቸው የኢትዮጵያ መከራ ይቆማል ብላችሁ አታስቡ። ይህን የተናገሩት መጋቢ ብሉይ ወሐዲስ አባ ገብረ ኪዳን ናቸው። እነዚህም በዝርዝር ስናይ ደግሞ አንደኛ፣ ዝሙት፣ ጭፈራ፣ ሰማይን በጡንቻ ምድርን በእርግጫ ገደብ የሌለው ፍላጎት፣ ሰርቶ የማይጠገብ አይቶ የማይጠገብ 24 ሰዓት የሚሰሙቱ። ሁለተኛ፣ ስርዓተ ቤተ ክርስቲያን ማጓደል። ሰላማችን የጎደለው ስርዓት እየጎደለ ነው። ስትናገሩ ትቆጣላችሁ። ሴት ሱሪ አትልበሱ ስትባሉ ትከፋላችሁ። ስርዓት የሌለው ቤተ ክርስቲያን በረት ናት። የሚሻለ መሰባሰቢያ መሳሪያ መዝረፍ መፎከር አይደለም። መጀመሪያ ራሳችን እናጽዳ። ቤት ሲጠረግ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ሶስተኛ፣ የእግዚአብሔር የሆነውን መቀማት። እግዚአብሔር የሆነውን መቀማት ማለት አስራታችን ብቻ እንዳይመስላችሁ። ቀኑ የእርሱ ነው፣ ሌሊቱም የእሱ ነው። ቀን ሳይጸልይ የሚውል ቀኑ የእግዚአብሔር ስለሆነ እግዚአብሔር ስላልፈቀደ ይህን ቀን ሰርቋል ማለት ነው። ሌሊቱ ሳይጸልይ ቢተኛ ሌሊት ተነስቶ ከጸለየ እንዳድር ፍቀድልኝ ማለት ነው። ይህ የማያደርግ ሰው ሌባ ነው። ራስ መስረቅ ሌብነት ነው። ዓይን የእግዚአብሔር ገንዘብ ነው። መልካም የማይመለከትበት ሰው ሌባ ነው። እግር የእግዚአብሔር ገንዘብ ነው። የማይሰግድበት ሰው ሌባ ነው። ሆድ የእግዚአብሔር ገንዘብ ነው። የማይጾምበት ሰው ሌባ ነው። አንዳንዱን ስንቀንስ አንዱን ስንቀንስ ሰላማችን ተቀንሶ አለቀ። በመጨረሻም ዛሬ እናታችን የድንግል ማርያም መታሰቢያ ቀን ነው። ምስጋና እናቀርባለን። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይስተካከልም። ሰማይና ምድርን የመላው በማኅፀንሽ ሞልቷል። ሰዎች ከአንቺ ይልቅ ምድር ታላቅ ናት ቢሉ በምድርም የእግር መረገጫ ብቻ ናት እላቸዋለሁ። የኖህ መርከብ ነሽ ይሉኛል። የኖህ መርከብ ግን የዳነችው የኖህን ቤተሰቦች ብቻ ነው። በአንቺ ግን ዓለም ዳነ። ታቦት ነሽ ይሉኛል። ታቦት የያዘ በእግዚአብሔር ጣቶች የተጻፉ ሁለት ጽላት ነበሩ። አንቺ ግን የዓለማት ጌታ በኃይሉ ቃል ጸነስሽ። እመቤታችን ረድኤቷ በረከቷ አይለየን፣ በምልጃው ታስበን አሜን። ዛሬም በዚህ ጨረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ እኔምንም እናንተንም ፈጣሪ በያለንበት ይጠብቅ።